ሰላም፣ እንዴት አላችሁ? አሁንም ደግሞ ዛሬ በሌላ አዲስ ትምህርትን የተገናኘ ነው። ባለፈው reported ወይም direct speech ን እንዴት ወደ reported እንቀይራለን የሚለውን ክፍል አንድ አሳይቻችሁ ነበረ። አሁን ግን ዛሬም እሱን ሆኖ አረፍተ ነገሩ የጥያቄ ሲሆን እንዴት ወደ reported speech ይቀየራል የሚለውን ነው ማሳያችሁ። ባለፈው ጥያቄ ሳይሆን በነጥብ የሚያልቅ statement ነበር ያየነው። ዛሬ ግን ምን አይነት ጥያቄ የሆኑ፣ ለምሳሌ አንድ ሰው ጥያቄ ሲጠይቅ እሱ ሰውዬ ጥያቄ ጠይቋል ብለን ወደ reported አሳልፈን ለሌላ ሰው እንዴት እንነግራለን የሚለውን ነው። ቀለል ባለ መንገድ በምሳሌ ያሳያችኋለሁ። ተከታተሉ። Okay፣ ባለፈው እንደተናገርኩት direct እና reported ልዩነቱ direct ማለት ያው ቀጥታ ተናጋሪው ሰው ሲናገር ማለት ነው። Reported ደግሞ ሌላ ሰው፣ አንድ ሰው የተናገረው ሌላ ሰው መልሶ ለሌላ ሰው ሲያወራው ማለት ነው። ስለዚህ direct ወይም ቀጥታ ማለት እኔ ለምሳሌ አሁን የማወራው direct ቀጥታ ነው ማለት ነው። ነገር ግን ሌላ ሰው የኔን ንግግር፣ እኔ የተናገርኩትን ነገር ለሌላ ሰው ሊያወራው ይችላል። ያኔ ደግሞ ምን ይሆናል? Reported ይሆናል ማለት ነው። Reported speech ይባላል ማለት ነው። ስለዚህ direct እና reported እሱ ነው። ዛሬ ግን ጥያቄ ሲሆን፣ የጥያቄ አረፍተ ነገር ሲሆን እንዴት ነው ሌላ ሰው ሲናገረው ሪፖርት አድርጎ የሚያወራው የሚለውን ነው ማሳያችሁ በምሳሌ ማለት ነው። ለምሳሌ "What is your name?" ባለፈው "What is your name?" ይሄ አሁን ጥያቄ ነው። Okay፣ ምንድን ነው የሚጠይቀው? ስም ነው የሚጠይቀው። "What is your name" የሚለው ስም የሚጠይቅ አረፍተ ነገር ነው ማለት ነው። ይሄንን ደግሞ ሌላ ሰው ለሌላ ሰው፣ ለምሳሌ direct speech ሁሌም ሰውየው እንደተናገረው፣ ለምሳሌ እኔ "What is your name?" ብላችሁ okay ብዬ እናንተ ብጠይቅ፣ ስሜን ጠየቀኝ እኮ ብላችሁ ለሌላ ሰው፣ እገሌ ስሜን ጠየቀኝ እኮ፣ ማን የጠየቀው? እኔ ነኝ። ለምሳሌ እዚህ ጋር ጌች እንበለው። Okay፣ እኔ ነኝ የጠየኩት ማለት ነው። ስለዚህ እዚህ ጋር ወደ reported speech ስናስተላልፈው ወይም ወደ ተዘገበ ለሌላ ሰው እንደተነገረ አድርገን ስናወራው ደግሞ ምንድን ነው የሚሆነው? ባለፈው እንደተናገርኩት በተናጋሪ ነው የምንጀምረው። እኔ ነኝ የተናገርኩት፣ he ብለን ማውራት እንችላለን። Okay፣ ወይም የኔን ስም ወይም ደግሞ teacher ብላችሁ መጠቀም ትችላላችሁ። Teacher asked or he asked። He ጥያቄ ነው ብያችኋለሁ። ዛሬ የምንመለከተው የጥያቄ ነው። እዚህ ጋር ጥያቄ ምልክት አይታችኋል። ስለዚህ he የጥያቄ አረፍተ ነገር ሲሆን reporting verb ኡ asked ነው የሚሆነው። Asked እንዳትረሱ። He asked that፣ That ትመጣለች እንደባለፈው reported ስለሆነ he asked ናት። ግን ባለፈው said said ብለን ነው ብዙን ጊዜ የተናገረው፣ ብሏል ብሏል ብለን። አሁን ግን ጠይቋል ነው። ስሜን ጠይቋል። ስም ስለጠየቀ ጥያቄ ስለሆነ የጥያቄ አረፍተ ነገር ሲሆን reporting verb ኡ asked that what እንጠቀማለን። እንደዛው what። ባለፈው ደግሞ ስናወራ ግስ ጋር ስንሄድ is ን አግኝተናት ነበረ። My name is ሲል ወደ ምንድን ነው የቀየርናት? Was ነበር የቀየርናት። ዛሬ was ነው የምትሆኑት። He asked that what was my name። የእናንተን ከሆነ ስሜ ማን እንደሆነ ጠየቀኝ ለማለት he asked that what was my name። He asked that። እቺን ነው በደንብ መያዝ ያለባችሁ። Asked የምትለዋል። የሌላ ሰው ጠይቆ ከሆነ ደግሞ he asked that what was her name። ብዙውን ጊዜ my name የምትለዋ my ወደ reported speech ሲቀየር my ተብሎ አይቀመጥም። ወንድ ከሆነ his name ነው። ሴት ከሆነች ደግሞ her name ነው የሚሆነው። ለምሳሌ የተጠየቀው ሰው "What was your name?" የተባለው ሴት ከሆነ ሪፖርት የሚያደርገው ሰው ምንድን ነው? He asked that what was her name ነው የሚሆነው ማለት ነው። Okay guys፣ ወንድ ከሆነ ደግሞ what was his name። Reporting verb ውስጥ my ወደ ወንድ ከሆነ ወደ his ነው፣ ሴት ከሆነች ደግሞ ወደ her ነው የሚቀየረው። እንዳትረሱ። Reporting verb ኦች ውስጥ የሚቀያየሩ እንደዚህ አይነቶች አሉ። Reporting speech ውስጥ የምንቀያየራቸው እንደዚህ አሉ። እነሱ ምን ምን እንደሆኑ ለብቻ አንድ ክፍል አሳያችኋለሁ። ለምሳሌ yesterday የሚለው the previous day ነው የሚሆነው። Yesterday፣ tomorrow the day after today ምናምን እንደዛ ነው የሚሆነው። Next week ከሆነ coming week፣ last week ከሆነ previous week ምናምን ነው የሚሆነው። Last year ከሆነ previous year ምናምን ነው የሚሆነው ወደ passive ሲቀየር። Okay፣ እነሱ ደግሞ የሚቀያየሩትን አሳያችኋለሁ በአንድ ክፍል ለብቻ ማለት ነው። ምክንያቱም እንደዚህ አንድ ላይ ካጨኩት አይገባችሁ። ሌላ ደግሞ የልምምድ አንድ ክፍል አሳያችኋለሁ። አንድ እስቲ ምሳሌ ደግሞ እንጨምር በደንብ እንዲገባችሁ ማለት ነው። እስቲ አንድ ጥያቄ አረፍተ ነገር ማንም የሚነግረኝ፣ ከክፍል ውስጥ የሚነግረኝ ሰው አለ? አንድ okay። በ Zoom ሳስተምራችሁ በ Zoom መማር የምትፈልጉ አስተምራለሁ። ዝም ብላችሁ comment ላይ ጻፉልኝ እንደምትፈልጉ ማለት ነው። Okay፣ ስለዚህ በእርግጠኝነት ነው የምላችሁ። Okay፣ ከዚህ በፊት ጀምሬ አቁሜ ነበረ፣ ግን አሁን በተከታታይ ለማስተማር በትክክል ጀምሬያለሁ ማለት ነው። Okay፣ መማር የምትፈልጉ በጣም በቃ በነፃ ማለት ነው። Okay፣ ስለዚህ ምንም ከእናንተ የሚጠበቀውን እኔ እነግራችኋለሁ። ምንም ምንም በቃ ከእናንተ አልጠይቅም። Okay፣ መማር ብቻና Zoom ሰዓት ላይ መገኘት ብቻ። Alright፣ በክፍል ከፋፍዬ በ group አድርጌያችሁ አስተምራለሁ። እናንተ ብቻ comment ስር ጻፉልኝ መልእክት። Alright፣ ለምሳሌ ሌላ የጥያቄ አረፍተ ነገር መጠየቅ እንችላለን። Okay፣ ይህንን እናጥፋውና እስቲ ለምሳሌ ማንም ይነግረኝ አንድ የጥያቄ፣ የሆነ ሰው የሆነ ነገር ይጠይቃችኋል። ለምሳሌ ብዙውን ጊዜ ጥያቄ where, what ምናምን ተብሎ ነው እኛ የምናውቀው። በብዙ ቢጠየቅም where, what, what is your name ነበር ያልነው ቅድም። Where እንጠቀመው። Where do you live? Where do you live? Where ለምሳሌ የት ነው እንደምታውቁት። Where እንግዲህ ቦታ ነው የሚጠይቀው። Where do you live ማለት የት ነው የምትኖረው ማለት ነው። የሆነ ሰው ይሄንን ቢጠይቃችሁ ሴት እዚህ ጋር ለምሳሌ say she እንበል፣ she asked እንበል። She asked ነው የሚሆነው እንደዚህ ሲሆን she asked እሷ ጠየቀች። ስለዚህ ወደ passive ስንቀይረው she asked ነው የሚሆነው ማለት ስንጀምር by the way ስሟን መጠቀም እንችላለን። ሳራ ከሆነ ሳራ asked ማለት እንችላለን። በሴት ሲሆን ግን she ያው ቀለል ስለሚል ነው የሰው ስም ከምንጠራ ብዬ ነው። She asked that። ስለዚህ okay፣ አሁን ይህንን እንደዛ እንወስደዋለን። Where okay፣ ወደ ግሱ ስንሄድ ግስ እዚህ ጋር እንደምታዩት አለችን። ስለዚህ present simple present ናት፣ ወደ simple past tense ትቀየራለች ማለት ነው። በፊቱ ምሳሌ እንደቀየርነው። ስለዚህ do ምንድን ነው የምትሆነው? Did ነው የምትሆነው። Did። ስለዚህ did ትሆንና she asked that where did፣ ወንድ ከሆነ she፣ ሴት ከሆነ፣ ወንድ ከሆነ he፣ ሴት ከሆነ she ነው። ስለዚህ she asked that where did she live ወይም ደግሞ where did he live ይሆናል ማለት ነው። በጣም ቀላል ነው ትንሽ ስትለማመዱት። የልምምድ ክፍል ግን በጣም ያስፈልጋችኋል። እሱንም አዘጋጅቻለሁ ማለት ነው። እንግዲህ ጥያቄ ስንቀይር ጥያቄ መሆኑን በምንድን ነው የምናመለክተው? Asked በሚለው አድርገን ነው። ጥያቄው ይጠፋል። እዚህ ጋር ሲመጣ መጠየቁን ነው የምናወራው እንጂ ጥያቄውን እናጠፋዋለን። እንደዚህ ነው የምናደርገው። ይቅርታ፣ እዚህ ጋር ጥያቄ አይቀመጥም። እንደዚህ ነው። የት እንደምኖር ወይም የት እንደምትኖር ጠየቃት፣ ወይም ደግሞ የት እንደምትኖር ጠየቀችው እሱ whatever። Okay። ስለዚህ she asked that where did she live።
He asked that "Where did he live?" ማለት እንችላለን ማለት ነው። ግን she እና he እንግዲህ የሚጠየቀው ሴት ሴት ከሆነች፣ የምትጠየቀው ሰው ሴት ከሆነ she ነው። የምትጠየቀው ደግሞ ሰው ወንድ ከሆነ he ነው የምጠየቀው። "Where do you live" የተባለው ሰው፣ የጠየቀው ሰው ሳይሆን የተጠየቀው ሰው፣ እቺ የተጠየቀው ሰው ነው refer የምታደርገው። Okay፣ ስለዚህ እንደዚህ ነው ማለት ነው። የበለጠ ምሳሌ ደግሞ አሳያችኋለሁ በሌላ ክፍል። ደግሞ አሁን የጥያቄ ነው ዛሬ ያሳየኋችሁ። ደግሞ የትዕዛዝ አረፍተ ነገሮችን እንዴት እንቀይራለን የሚለው የትዕዛዝ አረፍተ ነገር አሉ፣ command የሆኑ ማለት ነው። ትዕዛዝ ለምሳሌ አንድ ሰው አንድ ነገር ሲያዘው ወደ passive, I mean ወደ reported speech እንዴት እንቀይራለን የሚለውን አሳያችኋለሁ። እነሱን ደግሞ በሌላ ትምህርት ነው የምንገናኘው ማለት ነው። ዛሬ ይሄን ያየነው፣ በሌላ አዲስ ትምህርት ደግሞ እስከምንገናኝ cheers።